የህወሓትና ሻዕቢያ ድብቅ ስብሰባ በአስመራ። የትግራይ ጸጥታ ቢሮ ኃላፊ በአስመራ ከፕሬዝደንት ኢሳያስና ከፍተኛ ጄኔራሎቻቸው ጋር መምከራቸው እየተሰማ ነው። የቀድሞ ጠቅላይ ሚኒስትር ወደቡ ስለተሰጠበት ጉዳይ ተነፈሱ። አሜሪካ አሰብን ለኢትዮጵያ እንዲሰጥ ሀሳብም አቅርባ ነበር። ፑቲንን ያስቆጣው የትረምፕ ንግግር ለዩክሬን መዓት ይዞ መጣ። ትራምፕ ሩሲያን የወረቀት ላይ ነብር ማለታቸውን ተከትሎ ሞስኮ ጦርነቱን እንደምትቀጥል አስታወቀችም። ጄኔራል ታደሰ ወረደና ደብረጽዮን ገብረ ሚካኤል በአደባባይ የፌዴራል መንግስቱ ሊወረን ነው የሚል አቤቱታ እያሰሙ ከጀርባ ደግሞ ኢሳያስ ጋር በድብቅ እየመከሩ መሆናቸው እየተወራ ነው። የህወሓቱ የጸጥታ ቢሮ ኃላፊ በአስመራ ከኢሳያስ አፈወርቂ ከጦር ኢታማዦር ሹሞች ጋር መምከራቸው ሲሰማ ህወሓት በኤርትራ በኩል ከሱዳን ጋር የሚገናኝበት ኮሪደርን መፍቀዱ ተሰምቷል። ኢትዮጵያ በቀይ ባህር ጉዳይ የበይ ተመልካች አልሆንም በማለቷ ስለ ወደቡ በርካታ እውነቶች ወደ አደባባይ እየወጡ ነው። ማን ያርዳ የቀበረ ማን ይናገር የነበረ እንዲሉ የቀድሞ ጠቅላይ ሚኒስትር አሜሪካ አሰብን ለኢትዮጵያ እንዲሰጥ ያቀረበችው ሀሳብ ውድቅ የተደረገበትን ጨምሮ በርካታ መረጃዎች ይፋ አድርጓል። ይህንን ጨምሮ ፑቲንን ያስቆጣው የትረምፕ ሩሲያ የወረቀት ላይ ነብር ማለታቸውን ተከትሎ ሞስኮ ጦርነቱን እንደምትቀጥል ማስታወቋን አክለን በመግቢያው ላይ ያሰማናችሁን መረጃዎች ዝርዝር ወደ እናንተ ልናደርስ ወደናል። ሰላም ውድ የሁሉ ዴይሊ ቤተሰቦቻችን፣ በያላችሁበት ሰላምን እየተመኘን ቻናሉን subscribe፣ like እና share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ታላቅ የኢንቨስትመንት ዕድል! የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished ና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት።
የትግራይ ክልል የሰላምና ጸጥታ ቢሮ ኃላፊ ሜጀር ጀነራል ፍስሐ ኪዳኑ ለልዩ ተልዕኮ ተልከው በኤርትራና በሱዳን ቆይታዎች ማድረጋቸውን ምንጮች ተናግረዋል። አቶ ፍስሐ ኪዳኑ በተለይ በአስመራ ረዘም ያለ ቆይታ እንደማድረጋቸው የተገለጸ ሲሆን እነዚህ የደህንነት ምንጮች በባለስልጣኑ በአስመራ ቆይታቸው ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ግንኙነትና ወቅታዊ ጉዳዮች ላይ መምከራቸውን አክለዋል። ካለፈው ነሐሴ ወር ጀምሮ ወደ ኤርትራ እንደተሻገሩ የተነገረላቸው የህወሓት ጸጥታ ቢሮ ኃላፊ ፍስሐ ኪዳኑ ከሻዕቢያ በተጨማሪ በሱዳን የሚገኝ የህወሓት ታጣቂዎች ከፍተኛ አመራሮች ጋር ተገናኝተው በሰፊ መምከራቸውና የሱዳን ኃይል እና በክልሉ ውስጥ ያለውን ታጣቂ በአንድ ስር የሚቀናጅበት ሁኔታ ላይ መወያየታቸው የተነገረ ሲሆን ሁለቱ ኃይሎች በኤርትራ ግዛት በኩል የሚገናኙበት ኮሪደር ለመፍጠርም ሲሰሩ መቆየታቸው ተሰምቷል። በዚሁ በሀገር ውስጥና ከሀገር ውጭ ያለው የህወሓት ጦር ተቀናጅቶ በአንድ እዝ ስር አድርጎ ለግዳጅ ዝግጁ የማድረግ ሂደትና የኤርትራው ፕሬዝደንት ኢሳያስ አፈወርቂ ህወሓትን ከኢትዮጵያ ጋር የሚያዋስነውን የኤርትራ ግዛት እንደ መነሻ ኮሪደር እንዲጠቀምበት ፍቃድ መስጠታቸው ምንጮች የተገኘው መረጃ ያመላክታል። ባለስልጣኑ በኤርትራ ቆይታቸው ከኤርትራ ከፍተኛ ፖለቲካዊና ወታደራዊ ኃላፊዎች ጋር መወያየታቸው የተሰማ ሲሆን በተለይም ደግሞ ከፕሬዝደንት ኢሳያስ አፈወርቂና ከጦሩ ጠቅላይ ጄኔራል ፊሊጶስ ወልደ ዮሐንስ እንዲሁም ከሀገሪቱ ብሔራዊ ደህንነት ቢሮ ኃላፊ ጋር ሜጀር ጄኔራል አብርሃም ካሳ ጋር ሰፋ ያለ ውይይት ማድረጋቸው ምንጮች አረጋግጠዋል። በጠቅላይ ሚኒስትር አብይ አህመድ ከተሾሙት ጄኔራል ታደሰ ወረደ ስር የክልሉ ሰላምና ጸጥታ ቢሮ ኃላፊ ሆነው የሚሰሩት ጄኔራል ከኤርትራ በተጨማሪ በሱዳንም ረዘም ያለ ቆይታ ያሳለፉ ሲሆን በዛው ከሚገኘው Army 70 የተባለ የህወሓት ሰራዊት አዛዥ ጄኔራል ሙዘይንና እና ሌሎችም ከፍተኛ አመራሮች ጋር የተወያዩ ሲሆን በጀኔራል አልቡርሃን ከሚመራው የሱዳን ብሔራዊ ጦር ከፍተኛ አመራሮች ጋር በግልጽ ባልታወቁ አጀንዳዎች ላይ መምከራቸው ተሰምቷል። ጀኔራሉ ከትግራይ ከወጡ ከ5 ሳምንት በላይ የሆነ ጊዜን ያስቆጠሩ ቢሆንም እስካሁን ድረስ ከህወሓትም ሆነ ከጊዜያዊ አስተዳደሩ በኩል የጀኔራሉን ጉዞ አስመልክቶ ምንም የተባለ ነገር እንደሌለ ለማወቅ የተቻለ ሲሆን በአንጻሩ ከጊዜያዊ አስተዳደሩ ፕሬዚደንት ታደሰ ወረደ በኩል ምንም አይነት የጦር ዝግጅት እያደረግን አይደለም የሚል ማስተባበያና ይልቁንም የፌዴራል መንግስት በእኛ ላይ ዘመቻ ለማወጅ እየዘጋጀ ነው የሚል ተደጋጋሚ ክሶች ተደጋግመው እየሰሙ ይገኛሉ። በትላንትናው ዕለት እንኳ የትግራይ ጊዜያዊ አስተዳደር ሰላምን ለማጠናከር ወደ ጦርነት ላለመመለስ እየሰራን ነው ሲሉ ገልጿል። ጊዜያዊ አስተዳደሩ ይህንን ያለው ፕሬዝደንት ታደሰ ወረደ ከፌዴራል መንግስቱ በኩል ከባድ የጦርነት ዝግጅት እየተደረገብን ነው ሲሉ ስጋታቸውን የገለጹበት ማግስት ነው። የትግራይ ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ ከፕሪቶሪያው ስምምነት በኋላ ያልተፈቱ ጉዳዮች ቢኖሩም አስተዳደራቸው ሰላምን ለማጠናከር ወደ ጦርነት ላለመመለስ እየሰራ መሆኑን ተናግረዋል። የጊዜያዊ አስተዳደሩ ፕሬዝደንት ይህንን የገለጹ በትላንት መስከረም 13 ቀን 2018 ዓ.ም በኢትዮጵያ የዓለም አቀፉ የፍልሰተኞች ድርጅት ተወካይ አቢባቶ ዋኔ ጋር በተገናኙበት ወቅት ነው። የጊዜያዊ አስተዳደሩ ለጦርነት እየተዘጋጀ ነው በሚል ከፌዴራል መንግስቱ በኩል ለቀረበበት ስጋት ምላሽ የሰጡት ፕሬዝደንቱ አስተዳደራቸው ማንኛውም ምክንያት ጦርነትን ለማስወገድ በትጋት እየሰራ መሆኑን ገልጸዋል። ፕሬዝደንቱ አክለውም በትግራይ በኩል የሚጀመር ጦርነት አይኖርም ሲሉም አጽንኦት ሰጥተው ነበር። በቀጣይ መረጃ የቀድሞ ጠቅላይ ሚኒስትር የአሰብ ወደብ ለኤርትራ ተላልፎ ስለሚሰጥበት ታሪካዊ አጋጣሚ እውነታን ተንፍሰዋል። በወቅቱ የአሜሪካ አሰብ ለኢትዮጵያ እንዲሰጥ ሀሳብ አቅርባ እንደነበረም ነገር ግን በአቶ መለስ ዜናዊ ውድቅ መደረጉን ነው የሽግግር ጊዜ መንግስቱ ጠቅላይ ሚኒስትር አቶ ታምራት በላይነህ የተናገሩትም። ኢትዮጵያ በቀይ ባህር ጉዳይ የበይ ተመልካች አልሆንም በሚል አቋሟ መጽናቱን ተከትሎ በወደቡ ጉዳይ በርካታ አቧራዎች እየተራገፉ ርቀው ተቀብረው የነበሩ እውነቶች ወደ አደባባይ እየወጡ ነው። ማን ያርዳ የቀበረ ማን ይናገር የነበረ እንዲሉ የቀድሞ ጠቅላይ ሚኒስትር ታምራት ላይኔም ስለ ወደቡ ጉዳይ በዘመናቸው ያዩትን እና የታዘቡትን ጉዳይ ሕዝብ ይወቀው ሲሉ አደባባይ ይዘው ወጥተዋል። ኢትዮጵያና ኤርትራ ሊለያዩ አሰብ ወደብ የኢትዮጵያ ሆኖ እንዲቀር የአሜሪካ መንግስት መፍትሄ አቅርቦ እንደነበር የገለጹት የቀድሞ ጠቅላይ ሚኒስትር አቶ ታምራት ላይኔ፣ ሆኖም በወቅቱ ከድርድሩ ላይ የነበሩት አቶ መለስ ዜናዊና አቶ ስዩም መስፍን ይህንን ሀሳብ ውድቅ ማድረጋቸውን ጠቅሰው የዚህ ውሳኔ ዋነኛ ምክንያት ደግሞ ኤርትራ ሙሉ ሉዓላዊ ሀገር አድርጎ ለመቀበል ሲባል የባህር በሯን ጨምሮ ሁሉም ድንበሯን መቀበል አስፈላጊ እንደሆነ ማመናቸው ነበር ሲሉም አክለዋል። አቶ ታምራት እንዳሉት የአሜሪካው አሸማጋይ ከሶስት ወደብ ይዛ ከመገንጠል ቢያንስ አሰብን ለኢትዮጵያ እንዲሆን በሚል ተማጽኖ ቢያቀርቡም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ግን አንፈቅድም የሚል መልስ ሰጥተዋል። ይህ ውሳኔ የኢትዮጵያ የባህር በር አልባነትን በማስመልከት ለዘመናት ለዘለቀው የኢኮኖሚና የፖለቲካዊ ቀውስ አስተዋጽኦ አድርጓል ተብሎም ይታመናል። ከ3 አስርት ዓመታት በላይ ባህር አልባነት በኋላም ቢሆን ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የጂኦግራፊ እስረኛ መሆኗ ሊያበቃ ይገባል የሚል መንፈስ ኤርትራን ጨምሮ ከጎረቤት ሀገራት ጋር ተከታታይ ውይይቶች እያደረጉ ሲሆን የሰላም አማራጮች ፍሬ የሚያመጡ ከሆነ እሰየው፣ አሊያም ደግሞ ሌሎች አማራጮችን እንጠቀማለን ማለታቸው የሚታወስ ነው። ይህንን የጠቅላይ ሚኒስትሩን ማስጠንቀቂያ ተከትሎ በኤርትራ በኩል ልንወረር ነው አቤቱታዎች በተከታታይ እየተሰሙ ናቸው። በስተመጨረሻ ፑቲንን ያስቆጣው የትራምፕ ንግግር ለዩክሬን መዓት ይዞ መጥቷል። በዩክሬን ጉዳይ ለመደራደር ተለሳልሰው የነበሩት ፑቲን ማን የወረቀት ላይ ጀግና ማን ደግሞ እውነተኛ ነብር እንደሆነ እናያለን በሚል ቁጭት ጦርነቱ ወደፊት እንዲገፋ እዝ መስጠታቸው እየተነገረ ይገኛል። ትራምፕ ሩሲያን የወረቀት ላይ ነብር ማለታቸውን ተከትሎ ሞስኮ ጦርነትን እንደምትቀጥል አስታውቃለች። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በድንገት ወደ ዩክሬን ያደረጉትን የአቋም ለውጥ እና ሩሲያን የወረቀት ነብር ብለው መፈረጃቸው ተከትሎ ሞስኮ ጦርነቱን ከመቀጠል በቀር ምንም አይነት አማራጭ እንደሌላት አስታውቃለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዩክሬን በውጤታማነት ጦርነቱን ማሸነፍ እንደምትችል የትራምፕ አባባል በመቃወም ሩሲያ በዩክሬን ላይ የምታደርገውን ጥቃት ጥቅማችንን ለማረጋገጥና ግቦቹን ለማሳካት እንደምንቀጥል ረቡዕ ዕለት አስታውቀዋል። ይህንን እያደረግን ያለነው ለአሁንም ሆነ ለወደፊት የሀገራችን ሁኔታ ነው፣ ለብዙ ትውልዶች በማሰብ ጭምር ነው። ስለዚህ ምንም ሌላ አማራጭ የለም ሲሉ ከሩሲያ RBC ሬዲዮ ጣቢያ ጋር ዲሚትሪ ፔስኮቭ ባደረጉ ቃለ ምልልስ ተናግረዋል። ማክሰኞ ትራምፕ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከፕሬዚደንት ቭላዲሚር ዘለንስኪ ጋር ከተገናኙ በኋላ በማህበራዊ ሚዲያ ላይ ባሰፈሩ መልእክት አጋርነታቸውን ወደ ዩክሬን በይፋ ሲያደርጉ ቆይተዋል። ከሩሲያ ጋር ያለው መቀራረብ ማብቃቱን የገለጹት የዩናይትድ ስቴትስ ፕሬዚደንት ሩሲያ ለ3 ዓመት ተኩል ያህል ዓላማ የሌለው ስትዋጋ የነበረችው ጦርነት ለማሸነፍ ከአንድ ሳምንት ባነሰ ጊዜ ውስጥ እውነተኛ ወታደራዊ ኃይል ቢኖራት ትጨርሰው ነበር ብለዋል። የሩሲያ ጦርነት የኢኮኖሚ ውድቀትን ያስከተለ፣ ሞስኮንም የወረቀት ላይ ነብር እንድትመስል ያደረገ ነው ብለዋል። የተወደዳችሁ የቻናላችን ቤተሰቦች፣ ለእናንተ ይመጥናሉ፣ ብታደምጧቸው ታተርፉበታላችሁ ብለን የመራረጥናቸውን ዕለታዊ መረጃዎች እስካሁን ያደመጧቸው ነበሩ። በተመሳሳይ ሀገራዊና አንኳር ጉዳዮች በአፍሪካ ቀንድና አፍሪካ ቀጠናዊ፣ ዓለም አቀፋዊ፣ ጂኦፖለቲካዊ፣ ወታደራዊ፣ አነጋጋሪ ማህበራዊ ክስተቶችን ዕለት ከዕለት ተከታትለን በትኩሱ ይዘን የምንቀርብ ይሆናል። ለቻናሉ አዲስ ከሆናችሁ subscribe፣ ቪዲዮን like እና share በማድረግ ተደራሽነታችንን ታሰፉ ዘንድ አክብሮታዊ ግብዣችን ነው። ሰናይ ጊዜ ተመኘን።